ቸር ነውና ምሕረቱ ለዘላለም ነውና እግዚአብሔርን አመስግኑ። እግዚአብሔር ያዳናቸው ከጠላቶች እጅ ያዳናቸው ይናገሩ። ከምስራቅና ከምዕራብ ከሰሜንና ከባህር ከያገሩ ሰበሰባቸው። ውሃ በሌለበት ምድረ በዳ ተቅበዘበዙ። የሚኖሩበትንም ከተማ መንገድ አላገኙም። ተራቡ ተጠሙም፣ ነፍሳቸውም በውስጣቸው አለቀች። በተጨነቁ ጊዜ ወደ እግዚአብሔር ጮኹ፣ ከመከራቸውም አዳናቸው። ወደሚኖሩበት ከተማ ይሄዱ ዘንድ የቀና መንገድን መራቸው። ለሰው ልጆች ስላደረገው ታምራት ስለ ምሕረቱም እግዚአብሔርን ያመስግኑ። የተራበችን ነፍስ አጥግቧልና የተራቆተችንም ነፍስ በበረከት ሞልቷልና። እግዚአብሔር አምላክ የተመሰገነ ይሁን። መዝሙር 106 ከቁጥር 1 እስከ 9 ነው ያነበብኩት። እግዚአብሔር በነገር ሁሉ የተባረከ ይሁን። የእግዚአብሔር ጸጋና ሰላም ስለበዛልን እግዚአብሔር እናመሰግናለን። ትምህርት እግዚአብሔር ያስተማረኝን share ማካፍላችሁ የልደት ትሩፋቶች ነው። የልደት ትሩፋቶች ያው ያለንበት የልደት ወራት ስለሆነ መታሰቢያውን እያሰብን ግን ዘላለማዊውን እውነት እንመለከታለን። በዓሉን የማክበር ጉዳይ የዕለት የጊዜ ሁኔታ ሊሆን ይችላል፣ የማሰብ ጉዳይ። ነገር ግን ምስጢሩ ግን ዘላለማዊ ነው። እውነቱ ግን ዓመቱን ሙሉ የሚታሰብ ነው፣ የማያልቅ ነው። እግዚአብሔር መንፈሳዊው ነገር እንዳይሰለች አድርጎታል። ብዙ የምንወደውና የሚመቸን ነገር ብናደርግ ይሰለቻል። መኝታ ይሰለቻል፣ ጥሩ ምግብ ይሰለቻል፣ ያማል። መንፈሳዊ የሆኑ ነገሮች የእግዚአብሔርን ቃል ማንበብ፣ መጸለይ፣ እግዚአብሔርን ማምለክ ቢሆን ግን አይሰለችም። ስለዚህ እግዚአብሔር እንዳይሰለች አድርጎ መንፈሳዊ ቅባት፣ መንፈሳዊ ወዝ፣ መንፈሳዊ ጣዕም ጨምሮበታል ለሱ በሚሆን ጉዳይ ላይ። ይህን ላደረገ ለእግዚአብሔር ለመንፈስ ቅዱስ ክብር ይሁን። ስለዚህ አሁን የልደት ትሩፋቶች ነው ምለው። የልደት ትሩፋቶች ነው። ትሩፋት ማለት ይገባናል፣ ትርፍ እንደማለት፣ ተጨማሪ ነገር እንደማለት ነውና ምንደው ትሩፋቱ ምንደው መልካም ነገሩ እናያለን። በመነሻ ማድረገው ማቴዎስ 2 ከ1 እስከ 6 ነው። የማቴዎስ ወንጌል ወይም የጌታችን የኢየሱስ ወንጌል ነው የሚባለው። ቅዱስ ማቴዎስ እንደጻፈው ምዕራፍ 2 ከ1 እስከ 6። ኢየሱስም በይሁዳ ቤተልሔም በንጉሱ በሄሮድስ ዘመን በተወለደ ጊዜ እነሆ ሰብአ ሰገል የተወለደው የአይሁድ ንጉሥ ወዴት ነው? ኮከቡን በምስራቅ አይተን ልንሰግድለት መጥተናልና እያሉ ከምስራቅ ወደ ኢየሩሳሌም መጡ። ንጉሱ ሄሮድስም ሰምቶ ደነገጠ። ኢየሩሳሌምም ሁሉ ከእርሱ ጋር የካህናትንም አለቆች የሕዝቡንም ጻፎች ሁሉ ሰብስቦ ክርስቶስ ወዴት እንዲወለድ ጠየቃቸው። እነርሱም አንቺ ቤተልሔም የይሁዳ ምድር ከይሁዳ ገዢዎች ከቶ አታንሺም፣ ሕዝቤን እስራኤልን የሚጠብቅ መስፍን ካንቺ ይወጣልና ተብሎ በነቢይ እንዲህ ተጽፏልና በይሁዳ ቤተልሔም አሉት። ለእግዚአብሔር ክብር ይሁን። የጌታ መወለድ ከምንም በላይ የመንፈሳዊ ትሩፋቶች መጀመሪያ ወይም መነሻ ምንጭ ነው። በልደት የፈለቀው የምንጭ ወይም የምንጭ ትሩፋት በትንሣኤ ሲደመደም መዳናችንን አረጋገጠልን። እግዚአብሔር ይመስገን። እንግዲህ በትንሣኤ የተደመደመው የመዳናችን ትሩፋት እነሆ ደግሞ ጌታ ሲመጣ ለዘላለም እንጠቀልላለን። ትልቁ ነገር ደግሞ እዛ ነው። መጨረሻው መጠቅለል ነው። መጽሐፍ ቅዱስ የእግዚአብሔር ዓላማ ዓለሙን በክርስቶስ መጠቅለል ነው የሚለው። ስለዚህ ትሩፋቱ እስከ መጠቅለል ወደ ሰማይ መንግስት እስከ መግባት የሚደርስ ነው። ከውርደት ወደ ክብር፣ ከጨለማ ወደ ብርሃን፣ ከባዶነት ወደ ተትረፈረፈ ሙላት፣ ከወደቀ የአዳማዊ ማንነት ወደ መለኮታዊ ባህሪ ተካፋይነት የተሻገረ ያለፈ ነው። እግዚአብሔር ይመስገን። እንግዲህ ጥበበኞችና ነገስታት የፈለጉት፣ ገዢዎች የደነገጡለት፣ መንፈሳዊ ምሁራን መዛግብት የፈተሹለት፣ የምስራቅ ሰዎች ነገስታት ክብራቸውን ጥለው የሰገዱለት ይህ ጌታ የመንፈስ የሥጋ የምድር የሰማይ የጊዜው የዘላለሙ ነገራችን ምንጭ ነው፣ ትሩፋት ነው፣ ስጦታችን ነው። ሰው የወደደውን ነገር ለሚወደው ሰው ስጦታ ሲያዘጋጅ በሚያምር ወረቀት ወይ በተለያዩ የስጦታ ዕቃዎች፣ አሁን ዘመኑ እየረቀቀ ስለመጣ በብዙ መንገድ አሁን አሁን ያሉ ስጦታ ዕቃዎች ደግሞ እንደውም ስጦታ የምንሰጥባቸው ዕቃዎች የማይጣሉ ሆነዋል። ወረቀት ቢሆን የስጦታ ወረቀት ብልጭልጭ ወረቀት ይጣላል። አሁን ግን በአማረ ነገር መስጫው ራሱ የከበረ በሚመስል ነገር ሰዎች ለሚወዱት ስጦታ ይሰጣሉ። ሁሌ ዓይናችን የሚያየው ከመጠቅለያው ይልቅ ውስጥ ባለው ጉዳይ ላይ ነው። እግዚአብሔር የከበረ በማይመስል ቦታ በበረት በተናቀች ትንሽ ጎጆ ውስጥ ሀብታም ባይደለ ደካማ በሆነ ግለሰብ ቤት ውስጥ ግን ውስጡ ዘላለማዊ የሆነ በረከት ሰጥቶናል። ልደት እጅግ ትልቅ በረከት ያለው ነው። ስጦታውን ዕቃ መጠቅለያውን ገልጸን ውስጡን እስካላየን ድረስ የስጦታውን ትልቅነት እንደማንረዳ ሁሉ የበረቱን ምስጢር የጌታን መወለድ በዚያ ውስጥ የተገኘውን ትሩፋት ዘርዝረን ገልጸን ፈትሸን መርምረን መጽሐፍ እንደሚል አይተን እስካላጣጣምነው ድረስ እስካላየነው በዓይናችን በሕይወታችን በልባችን በጓዳችን በኑሯችን እስካላየነው እስካልቀመስነው እስካልዳሰስነው ድረስ ሊገባን አይችልም። ሐዋርያት እኮ የናዝሬቱ ኢየሱስን አገኘ ነው፣ ነቢያት የጻፉለት፣ ዮሐንስ የመሰከረለት፣ ሙሴ የተናገረለት አገኘ ነው ብለው ሁሉን ጥለው ነው የተከተሉት። በቃ እሱን ማግኘት የቤተሰብ የሚያስጥል፣ ንብረት የሚያስጥል፣ ስራን የከበረ ነገርን የሚያስጥል ነው ገና ሲያገኙት። ስለዚህ ጌታን ማግኘት ራሱ እንዲሁ ቁጭ ብሎ ገና እሱን መከተል ነው። በሰረገላ አልሄደም። ክብር ለስም አጠራሩ ይሁንና በእሳት መጋረጃዎች መካከል የሚመላለሰው ጌታ በባዶ እግሩ ያለ አጃቢ ሲሄድ ግን ተከተሉት ተከተሉት የሚል የሚስብ ክብር አለው። መቼም ለሐዋርያት ኢየሱስን ከመከተል በሰው ቋንቋ ነው የምላችሁ ከዮሐንስ ጋር መሆን ይበልጣል። ለምን? ዮሐንስ ኢየሱስን ያጠመቀ ስለ ኢየሱስ የመሰከረ ነው። በአይሁድ ትምህርት ደግሞ ከተመሰከረት ይልቅ መስካሪው ይበልጣል። ግን አይደለም። ዮሐንስ ሂዱ እዛ ነው ያለው። ትልቁ መምህር ሂዱ እኔ ከኔ ይበልጥ አለ ብሎ የሚመራው የሚያሳየው እሱ ነው። ለዚህ ነው ከመምህራቸው ከተከተሉት ከዮሐንስ ይልቅ ጌታን አይተው የተከተሉት። ዮሐንስም ብሏል ከኔ ይልቅ የሚበልጥ እኔ በውሃ ባጠምቅ በእሳት የሚያጠምቅ አለ። ስለዚህ የበለጠው ነገር ስለሆነ ሁሉን ጥለው መምህራኖቻቸውን፣ ዘመዶቻቸውን፣ ታንኳቸውን፣ የመቅረጫ ወንበራቸውን፣ የገቢ ምንጫቸውን ጥለው ተከትለውታል። ለምን? የበለጠ ስለሆነ። ክብር ለኢየሱስ ክርስቶስ ይሁን። ሕዝቤን እስራኤልን የሚጠብቅ መስፍን ይላል ካንቺ ይወጣል ይላል። ለካ ጠባቂ ያጣ የተበተነ ሕዝብ የሚሰበሰበው በዚህ ታላቅ ጌታ ድንቅ መስፍን ዘላለማዊ አምላክ ነው። ጠባቂ ያጣውን የተበተነው ሕዝብ ሰብሳቢ እረኛ ነው። ሩሩህ መጋቢ ነው። እረኛ ነው፣ መጋቢ ነው። በመልካም መሰማሪያ የሚያሰማራ የእረፍት ምንጭ ነው። ስብራትን የሚጠግን ነው። የብዙዎች የልብ የነፍስ የመንፈስ ስብራት ተጠግነዋል። ቀንበር ሰባሪ ነው። የዲያብሎስን ቀንበር የሰበረ፣ የብረቱን መወርወሪያ የቀየረ፣ የብረቱን መወርወሪያ የቆረጠ፣ የናሱን ደጆች የሰበረ ነው። የሲኦልን ደጆች ሰብሮ አዳምን ከነዘሩ ነፃ ያወጣ ቀንበር ሰባሪ ነው። ዛሬም ቀንበራችሁ የከበደ ኑ እኔ አሳርፋለሁ ማለት የሚችል ነው። ላዘኑት አጽናኝ ነው። የሐዘንተኛ አጽናኝ ነው። አይዞሽ አይዞህ ከሚል የዘለለ የበለጠ የሐዘን መጽናናት ያለው ሰው አጽናኝ ነው። የእሱ ማጽናናት ደግሞ ተራ አይደለም፣ እንባን የሚያደርቅ ነው።
ሰዎች ያጽናኑናል፣ ሲለዩን ግን ሐዘኑ ይቀጥላል። አይዞህ አይዞሽ ሊሉን ይችላል፣ ግን ይቀጥላል። እሱ ግን አታልቅሽ ካለ አታልቅሽ ነው በቃ። ሐዘንን በሳቅ የመከራ ማቅን በክብር አክሊልና በመልካም መጎናጸፊያ የሚቀይር ነው። ደዌን ያርቃል፣ ዳግም በሽታ እንዳያገኝ አልጋን ያሸክሞ የሚያስነሳ ነው። በመከራ ወቅት ሲጠሩት የሚደርስ ነው። ዘመዶቻችን ወገኖቻችን በመከራችን ጊዜ አይደርሱልንም። ባለን ጊዜ የነበሩ ሰዎች፣ በተመቸን ጊዜ የነበሩ ሰዎች በመከራችን ጊዜ ጥለውን ይላሉ። ኢየሱስ ግን የመከራ ቀን ወዳጅ ነው። እምባን አባሽ ነው። ከሲኦል እስራት ነፃ ያወጣል። ያው ያየነው ነው። አዳምን ከነዘሩ ከሲኦል እስራት ነፃ ያወጣ ነው። ለኢየሱስ እንደሆነ ሲኦል የሚያቃጥል ኃይለኛ የክፉ አገዛዝ ያለበት ስፍራ አይደለም። ለኢየሱስ ለጌታ ክብር ይሁንና ሲኦል ማለት የስብከት የመልካም ዜና የምስራች አትሮኖስ ነው። መስበኪያ ወንበር ነው። ፑልፒት ነው። ኢየሱስ ሲመጣ እኛን በመከራና በቀንበር ያሰረንን ነገር እሱ ግን የስብከት የምስክርነት አውድ ያደርገዋል። ለደካማው ጉልበት ነው። ለፈሪው የልብ ጽናት ነው። ፈሪ ልብ ያላቸውን አይዟችሁ በሏቸው የሌለ ፈሪ ልብ ላለው የልብ ጽናት ነው። ተስፋ ላጣ እውነተኛ ተስፋ ነው። እሱ ጋር ጠግተው ያላረፉ ማንም የለም። ጠላት ላሳደደው አሳዳጅ ለበዛበት መሸሸጊያ ነው። አልዓዛርን ከሞት ከተነሳ በኋላ ሊገሉ ሲመጡ ኢየሱስ እግር ስር ነበርና ምንም ማድረግ አልቻሉም ይላል። ስለዚህ አሳዳጅ እንዳያገኝ እውነተኛ መሸሸጊያ ነው። ለዚህ ነው በክንፎቹ ጥላ መሸሸጊያ አለ የሚለው። በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል ይላል። መሸሸጊያ ነው። ፍትህ ላጣው ጻድቅ ፈራጅ ነው። እውነተኛ ፈራጅ ማስረጃ ይፈልግ ምስክር አይሻ፣ በጽድቅ ይፈርዳል። ያቺ ሴት አመንዝራ ላይ ትወገር ሲሉ ፍትህን፣ ጽድቅን፣ ፍቅርን አዎ ያካተተ ፍርድ ሰጥቷል። ሊወግሯት ከነበሯት ከወጋሪዎቿ እጅ ያስጣላት ጻድቅ ፈራጁ ነው። ሊፈርድ ሲችል በሰላም ሂጂ ብሎ ይሸኛል። ለጨለመበት ብርሃን ነው። አዎ የመንፈስ ጨለማ ለወረሰው፣ ወዴት ልሂድ ላለው፣ ግራ ለገባው ብርሃን ነው። ለተራበው አጥጋቢ፣ ለተጠማው ፍጹም እርካታ ነው። ከኔ የበላ እኔን የበላ እኔን ያገኘ ዳግም አይራብም፣ ከኔ የጠጣ ዳግም አይጠማም ያለ ጌታ ነው። ባዝነህ ስትሆን ለባዘነው ፈላጊ ነው። ከዚህ በረት ያልሆኑ በጎች አሉኝ ላመጣቸው ይገባል ብሎ 99ኙን በጎች ጥሎ አንዱን ፍለጋ እንደሚሄድ የፍቅር ጌታ እረኛ ነው። ለጠፋው መላሽ ነው። ኮብላዩ ወደ አባቱ ቤት ሲመለስ በሩ ክፍት ነበር። ለጠፋው መላሽ ነው። ለጨለመበት ብርሃን ነው። በር ለተዘጋበት የማይዘጋ በር ከፋች ነው። እሱ የከፈተውን በር ማን ይዘጋል? ሰዎች ሊዘጉ ይችላሉ። በተለያየ መንገድ በሮች ሊዘጉ ይችላሉ። ኢየሱስ ግን የማይዘጋ በርን ይከፍታል። እነሆ በፊት የተከፈተ በር ሰጥቻለሁ፣ ማንም ሊዘጋው አይችልም የሚል ጌታ ነው። መግቢያ ላጣው ሁሉ ኑ ግቡ የሚል ሞላ በቃ ማይል ነው። ዝም ብሎ አይለቅም። ሐዋርያት ፈውስና በረከት ያገኘውን ሕዝብ ከዚህ በኋላ የሚበላ የለም ይሂዱ ሲሉ የለም መብላት አለባቸው፣ መንገድ እንዳይወድቁ ይብሉ ያለ ጌታ ነው። ሐዋርያት ይሂዱ ነበር ያሉት፣ የለንም ይሂዱ አሉ። ሰው ላጣው ታማኝ ወዳጅ ነው። ወዳጅ ልናጣ እንችላለን። እውነተኛ ወዳጅ ነው። መለያየት ባለበት አንድነትን የሚያመጣ የአንድነት ምንጭ ነው። እንግዲህ ብዙ ልንል እንችላለን። ለእግዚአብሔር ክብር ይሁን። ብዙ ብንል ቃላት አይገልጹትም። ኢየሱስ ያደረገው ቢነገር አይደል የተባለው ለሚጻፈው መጽሐፍ ዓለም አይበቃውም ይላል። ምን ማለት ነው? ሊዘረዘር አይችልም ብቻ ማለት አይደለም። ተቆጥሮ አያልቅም ብዙ ነው ለማለት ብቻም አይደለም። መቁጠርም ስለማይቻል ስለማይታወቅ ነው። ከአእምሮ በላይ ነው የእግዚአብሔር በጎነት። ኢየሱስ እኮ በድንግል ማርያም በእመቤታችን ማኅፀን ሳለ በአባቱ ቀኝ በዙፋን በክብር መላእክት እየሰገዱለት በዓለሙ ሁሉ ነበረና የእሱን ታሪክ መጻፍ አይቻልም የተባለ አባቶቻችን ሰማይ ብራና የምድር ውሃ ቀለም ቢሆን መጻፍ አይቻልም ያሉት ሊጻፍ ስለማይቻል ነው። መስቀል ላይ የዋለ ሲመስለን ዓለምን በእጆቹ የያዘ ጌታ ነው። እንዴት አድርጎ ይጻፋል? የ30 ዘመን ታሪክ እኮ የማንም አይደል። የ30 ዘመን የ30,000 ዓመት ታሪክ መጻፍ ይቻላል። ኢየሱስ ግን አይጻፍም የተባለው አይቻልም የተባለው መጻፍ ስለማይ እንዴት ብለህ ትጽፈዋለህ? እንዴት ብለን እንነግረዋለን? እንኳን ሊገለጽና ሊገመት የማይቻለው የእሱን በጎነት አይደለም ለእኛ የሚያደረገውን ዘርዝረን አንጨርስም። መጽሐፍ ቅዱስ በአውራው ብናገረው ከቁጥር ሁሉ በዛ ይሏል ዳዊት። ጳውሎስም ስለማይነገር ስጦታው እግዚአብሔር ይመስገን ብሏል። እንኳን የእሱ ሊገለጽ የማይችል የመለኮታዊና የክብሩ ማንነት አይደለም በእኛ ሕይወት ያደረገው ነገር እንኳን ተነግሮ ተዘርዝሮ አያልቅም። ብዙ ትሩፋቶች አሉን ነው ብለን ነው እንግዲህ ለተናቁና ለተገፉ እንደመጣ ሲያሳይ በቤተ መንግስት ሳይሆን በበረት ተወለደ። ነገር ግን ንጉሥ ነውና ነገስታት ሰገዱለት። ለታላላቆች ሳይሆን ለእረኞች ተገለጠ። ምን አይነት ጌታ ነው? ማቴዎስ 2 ላይ የምንመለከተው ከ9 እስከ 11 ላይ ማቴዎስ 2 ከ9 እስከ 11 እጅ መንሻ ሰጥቷል የሚለው ገብተው ኮከብ እየመራቸው ወድቀው ሰገዱለት። አልተጠራጠሩም። እንደዚህ ቦታ በረት ውስጥ እኛ አልጠበቅንም አውቀውታል። ኢየሱስን ከትሩፋቱ ለመካፈል እሱን በትክክል ማወቅ ያስፈልጋል። ባዶ እጃቸውን ግን አልመጡም። እጅ መንሻ ወርቅ፣ ዕጣን፣ ከርቤ ሰጡት። ወርቅ ሲያቀርቡ ንጉስ ነህ ሲሉት ነው። ንጉስ የነገስታት ንጉስ ነው። ስናመልከው ለሱ ስናቀርብ ማንነቱ እየገባን ነው። ሰዎች ሊዘምሩ ስለሱ ሊሰብኩ ይችላሉ። ግን ማንነቱ ገብቷቸው እንደ ንጉስናው እንደ ነገስታት ንጉስነቱ ነው ወርቅ አቀረቡለት። ሕፃን ነው ብሎ አልተጠራጠሩም። በእኛ ህይወት ዝቅ ብሎ ሲገኝ ድካማችን ታግሶ ሲያየን ንግስናው እንዳይረሳን ዕጣን አቀረቡለት። አስታራቂ ነህ፣ መጥፎ ሽታን በመልካም መዓዛ የምትቀይር የናርዶስ ሽቷችን ነህ፣ መስዋዕት አቅራቢ ራስ መስዋዕት የምትሆን ካህን ሊቀ ካህን ነህ ሲሉት ከርቤ ደግሞ አቀረቡለት። መራራ ሞትህ መራራ ነው ገብቶናል ሲሉ ኢየሱስ እኛን ለማዳን ትሩፋቱን ሊያፈስ የከፈል ዋጋ እጅግ ከባድ መራራ ነው። ሌላው ደግሞ ከርቤ ዛሬ እኛ እሁ እንደምንጠቀም ወይ ደግሞ አሚር አይደለም የምንለው፣ አንዳንዴ እሁም አሚርም እንላለን እንደምንጠቀም በዚያን ዘመን ሰዎች የተለያየ ነገር የተሰበረ ነገር መጠገኛቸው ከርቤ ነው። ስለዚህ የተለያየን ማጣበቂያ ኤፌሶን 2 ከ16 እስከ 18 ኤፌሶን 2 ከ16 እስከ 18 የተለያየውን ሰውና እግዚአብሔርን የተለያየውን ሰውና ሰውን ያቀረበ ያገናኘ ነው። ሉቃስ 2 ላይ እንደምናየው እረኞች ስራቸውን ጥለው ተከተሉት። መንጋዎቻቸውን በሌሊት ሜዳ ላይ ጥለው ተከተሉት። አውሬ አይበላቸውም እንዴ? ወደ እግዚአብሔር ስትቀርብ ብዙ ነገር ታጣለህ፣ ትዋረዳለህ፣ እንዲና እንዲህ ይጎልብሃል የሚል ሰይጣን አለ። እግዚአብሔር ይገስጸው። ወደ እግዚአብሔር በመቅረብ የምናተርፈው ነው እንጂ ምክንያቱም የትሩፋት ምንጭ ነው ብለናል። የትሩፋት ውቅያኖስ ነው ብለናል። የማይነጥፍ ነው ብለናል። ስለዚህ ማትረፍ እንጂ ጉድለት የለም። እንደውም ዘላለማዊ ዋስትና አለ። ዘጸአት 34 ከ23 ከ24 ላይ ዘጸአት 34 ከ23 ከ24 ላይ እግዚአብሔር በዓመት 3 ጊዜ በእስራኤል ያለ ወንድ ሁሉ በፊቱ እንዲገኝ ሲያዝ ምን አለ? በእስራኤል አምላክ በእግዚአብሔር ፊት በዓመት 3 ጊዜ ይታይ ካለ በኋላ አሕዛብን ከፊትህ አወጣለሁ፣ አገርህንም አሰፋለሁ። በአምላክህ በእግዚአብሔር ፊት ለመታየት በዓመት 3 ጊዜ ስትወጣ ማንም ምድርህን አይመኝም ይላል። እግዚአብሔር ይመስገን። ዛሬ ሰዎች ንብረታቸውን ከሌባም ከምን ለመጠበቅ ብዙ ነገር ከተራ ከሰው ጠባቂ እንስሳትን ከማስቀመጥ የተለያየ የ security system እስከ መዘርጋት ደርሰዋል። ዛሬ ባለንበት ቤታችሁ ቁጭ ብላችሁ ስራ ቁጭ ብላችሁ ቤታችሁን መቆጣጠር ማየት የምትችሉበት ቴክኖሎጂ ተሰርቷል። መልካም ነው። ግን የእግዚአብሔር የዘላለም ዋስትና ነው። ምን አለ?
ሰዎች እኮ ግን ቤታቸውን ዘግተው እኮ ነው እንበል። ዛሬ እንደው ቀላል ምሳሌ ብንሰጥ የአዲስ አበባ ዋና የኢትዮጵያ ዋና ከተማ አዲስ አበባ ናት ካልን ከአራቱ ማዕዘን ሰው ቤቱን እየዘጋ ከብቱን ጥሎ ነው የሚመጣው። ዘረፋ የለም አይደለም። አገር ማን ነው ቤትህ አይደለም አገር እንኳን ጠባቂዎች እኮ የድንበር ጠባቂዎች ዞር ሲሉ በዚያ አጋጣሚ ጠላት እንዴት እንደሚከብ አይተናል አይደለም? በኢትዮጵያ እንኳን ሱዳን የኢትዮጵያን መሬት የያዘችው የኢትዮጵያ ወታደሮች ሌላ ጉዳይ ዞር ሲሉ ነው። እስራኤል ግን ሙሉ ለሙሉ ድንበሩን ክፍት አድርጎ ይመጣል። የመጣው ግን ወደ እግዚአብሔር ነውና ድንበሩን አይደለም ሊወሩት አይመኙም ይላል። እግዚአብሔር ጸጋውን ያብዛልን። ስለዚህ ወደ እግዚአብሔር በመቅረብ ብዙ ሰዎች ለአምልኮ፣ ለጸሎት፣ እግዚአብሔር ለማገልገል ወደ እግዚአብሔር ሲመጡ ብዙ ነገር እንደሚያጡ ያስባሉ። ኑሮ ከባድ ነው። ኑሮ ለማሸነፍ ብዙ መሮጥ ያስፈልጋል። እንደዚህና እንደዚህ ይጎላል። በውጭው ዓለም ያሉ ሰዎች bill ይላሉ። Bill የሚባል ነገር አለ፣ በጣም ነፍሳቸውን የሚያስት። እየተቸው እየፈረድኩ ሳይሆን እያዘንኩ እግዚአብሔር እንዲረዳቸው እያሰብኩ ነው። አለ እና ብዙ ነገሮች አለ። ስለዚህ በዚህ ጉዳይ ይሮጣሉ። መሮጣችን መልካም ነው። ለእግዚአብሔር ግን ያለውን ጊዜ ግን በፊቱ ልንታይ የሚገባንን ጊዜ ግን መጣል የለብንም። ለእግዚአብሔር የምንሰጠው በፊቱ የምንታይበትን ጊዜ እንዳንስት። ሰንበት ሊያርፉ ሲሉ በየቀኑ ነበረ መና የሚሰበስቡት አይደለም፣ በምድረ በዳ ሲጓዙ። ነገ ግን ሰንበት ሲሆን እግዚአብሔር ፊት ሊያርፉ ነውና በእግዚአብሔር ፊት ስለሚሆኑ የዛሬው ግን ሁለት እጥፍ ይሆናል። ቢያስቀምጡት አይበላሽም፣ ቢያሳድሩት አይተላም። ለምን? እግዚአብሔር ፊት ለማየት የሰበሰቡት ይቋጠራል፣ አይበላሽም። ክብር ለእግዚአብሔር ይሁን። ምን እናስተውላለን? ምክንያቱም ማስተዋል ያለብን እኛ የትሩፋት ልጆች ከሆንን ከትሩፋቱ ተጠቅመናል። የመጀመሪያው ነው። ሕይወት አግኝተን አርፈናል። ዘላለማዊ ዋስትናችን ተረጋግጧል። ሌላ ደግሞ እኛ እንተርፋለን። ምክንያቱም የትሩፋት ልጅ ትሩፋት ነው የሚሆነው። የምንጭ ልጅ ምንጭ ነው። የበረከት ልጅ በረከት ነው የሚሆነው። ሰላም ልጅ የሆነ ሰላም ይወጣዋል። ሁለት ነገር ብቻ ነው ማነሳው። አንዱ ሰብአ ሰገል የከበረ መስዋዕት አቅርበዋል። የከበረ። ስለዚህ ለእግዚአብሔር የከበረ ነገር ነው ማቅረብ ያለብን። መልካም መዓዛ፣ በጎ መስዋዕት። ዳዊት በሕዝቡ ፊት ራሱ እንደጣለ፣ ሜልኮል ብትንቀውም ንግስናውን ጥሎ ለእግዚአብሔር ክብር እንዳቀረበ ለእግዚአብሔር መልካም መዓዛ፣ በጎ መስዋዕት፣ ደስ የሚያሰኝ ነገር ማቅረብ አለብን። መጽሐፍ ቅዱስ ከመንጋው መካከል የከበረ ነገር እያለው ሰባራውን አንካሳውን የሚሰዋ እሱ ሸንጋይ ነው ይሙት ይላል። ስለዚህ የተመረጠውን ነው፣ በኩሩን አጥንት ማነው ጥርስ ያልሸረፈ ቀንዱ ያልከረከረ ይላሉ አባቶች ሲያስተምሩ። መልካሙን መዝሙር 49:23 ላይ፣ መዝሙር 49:23 ላይ ምስጋናን የሚሰዋ እሱ ያከብረኛል፣ የእግዚአብሔርን ማዳን የማሳይበት መንገድ በዚህ አለ ይላል። ስለዚህ የከበረውን የተመረጠውን ያለ ስስት ለእግዚአብሔር ማቅረብ ይገባል። ለማሸብሸባችን ሰዎችን የምናይ፣ እልል ለማለታችን ሰዎች እንዴት ይሉን ይሆን የምንል፣ ለመዘመር እንዴት የምንል መሆን ይልቅ ሁለመናችንን ጥለን እሱ እርቃኑን ነው ቀራንዮ መስቀል ላይ የተሰቀለው። ስለዚህ የምንማረው አንደኛው ነገር በቃ ያለ መሰሰት ለእግዚአብሔር መልካም መዓዛ ደስ የሚያሰኝ መስዋዕት። ሁለተኛው ደግሞ የእርሱ ማንነት ሊገለጽብን ይገባል። የእርሱ ሕይወት እኛ ላይ ይታያል። ይቅርታ፣ ከርቤ የተለያየ ነገር የተሰበረ ነገር ያገናኛል ብለናል። እኛ የሰዎች አንድነት የሰዎች የህብረት ምክንያት ነን ወይስ የመለያየት ምንጭ ነን? ዛሬ ክርስቲያን የህብረት የአንድነት የመለያየት የፍቅር የህብረት ምንጭ መሆን አለበት። እኛም ከኛ ጋር የተገናኙ እኛን ያገኙ እኛን ያነጋገሩ ከኛ ጋር ያወሩ ምን ነገር በህይወታቸው ይለማመዳሉ? ከሱ ጋር መሆን ከሷ ጋር መሆን እንዴት ደስ ይላል፣ እረፍት ይሰማል ይላሉ። እኛን ያገኙ ሰዎች ጭንቀት ነው የሚጋባባቸው ወይስ እረፍትና ሰላም ነው የሚጋባባቸው? ፍርሃትና ጥርጣሬ ነው የሚጋባባቸው ወይስ እምነትና እግዚአብሔርን ተስፋ ማድረግ ነው የሚጋባባቸው? ስለዚህ የእርሱ ማንነት ሊገለጽብን ይገባል። አባት ልጅ አባቱን እንደሚመስል እኛ በክርስቶስ እግዚአብሔርን የምንመስል ነን። እኔን ምሰሉ ብሏል ቅዱስ ጳውሎስ። ስለዚህ ይሄ የሚታይብን ልንሆን ይገባል። እግዚአብሔር በነገር ሁሉ የተመሰገነ ይሁን። ዓለምን ሊለውጥ የሚችል ነገር ሊቀይር የሚችለው ይሄ ነገር ብቻ ነው። የሰማይ አምላክ እግዚአብሔር ጸጋውን ያብዛልን። የክርስቶስ የመወለዱ ምስራች በኢትዮጵያ ሰሜን፣ ደቡብ፣ ምስራቅ፣ ምዕራብ ማዕከሉንም ይዳስ። ዙሪያችን የእሳት ቅጥር በመካከላችንም ክብር ሆኖ ለሕዝቡ ሁሉ ከቤተ ክርስቲያን እስከ ቤተ መንግስት፣ ከታች ከግለሰብ ቤት እስከ ዓለም፣ እስከ ምድሩ ሙሉ፣ እስከ ሀገራችን ሙሉ የጌታ ሰላምና የበረከቱ የበጎነቱ የመወለዱ ትሩፋት በኢየሱስ ክርስቶስ ስም ይሙላ። እግዚአብሔር በነገር ሁሉ ጸጋውን ያብዛልን። ሰላም ሁኑልኝ። ቸር ይግጠመን።